የሽርክ ባህል ከግብፅ ህዝብ ቆረጠ። ውሃ የሚያፈሰው ማን ነው? አላሁ ረቡል ዓለሚን። ሲጨንቀን እሺ የሚለን ማን ነው? አላሁ ረቡል ዓለሚን። ሲቸግረን የሚያግዘን ማን ነው? አላሁ ስብሓነሁ ወተዓላ። አቡ ሙዓለቅ ከአንሳር ጎሳዎች የሆነ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ነበር። ወካነ ታጅረን፣ ነጋዴ ነበር። ወካነ ወሪዐን ናሲካ፣ አላህን በጣም የሚገዛ አላህን ፈሪ ባሪያ ነበር። ሌት ተቀን አላህ የሚገዛ። ግን ኢስላም ያስተማረ ምንድን ነው? ربنا آتنا في الدنيا حسنة وفي الآخرة حسنة። የሙእሚን ህይወት ምንድን ነው? ሁለቱን ይዞ በጣም አላህን ፈሪ ተገዥ ዓሊም ነው፣ ታዋቂ ነጋዴ ነው። ገጠር የሰውን ንብረት ይዞ በበረሃ አቋርጦ ለመነገድ ያልፋል። መንገድ ላይ فلقيه لص፣ አንድ ሽፍታ ያዘው። ከዛም ሸኘኝ አለ። እሺ አለና ሸኘው። የሸኘው እያለ አቅጣጫ ቀይር ይለዋል። ቀየርኩ አለ። ወደ ማላቀው ጨለማ ሸለቆ ገባው። ትንሽ እንደገባው የሰው ራስና እጅ እግር ተመለከትኩ ይላል አቡ ሙዓለቅ። ደነገጥኩ፣ የሆነ ነገር እንዳለ ተረዳው። ከዛም ላመልጥ ፈረሴ ላይ ወርጄ ሮጥኩ። ተከትሎ ያዘ። ከያዘኝም በኋላ ልገልህ ነው አለ። ለምን ትገልኛለህ? دعني أعيش፣ ተወይ ልኑር፣ ንብረቴ ገንዘቤ እሱልህ አልኩት። قال ገንዘብህና ንብረትህማ የኔ ነው፣ ولكني أريد قتلك፣ አንተም መግደል እፈልጋለሁ። አንዳንዱ እንዲህ የደም ጥም ያለበታል። መግደል ነው አንተ ምፈልግ። فقلت له إذا كان لا بد፣ እኔም መግደል የግድ ከሆነ دعني أصلي ركعتين፣ አላህን ሰግጄ ልገናኘው ፍቀድልኝ፣ ሁለት ረክዓ ልስገድ። قال وما شئت፣ አታርዝም ቶሎ በላል። يقول فكبرت للصلاة፣ الله أكبر ብዬ ገባው ሶላት። ከዚህ ስግደት በኋላ አላህን ሊገናኘው ነው ተገሎ። فنسيت القرآن كله፣ ቁርአንን እንዳለ ረሳሁት። فسمع لأهل السماء ضجة፣ ረብሻ ተፈጠረ። መጨረሻ ለአላህ ጌታችን የተጨነቀ ሰው ዱዓ ነው ብለን አቤቱታ አቀረብነ። አንተን የማዳን እድል ሰጠኝ። ከአራተኛው ሰማይ የመጣው መላኢካ ነኝ አለኝ። አላሁ አክበር። አመን ዩጂቡ ልሙጠረ ኢዛ ደዓ። ተጨንቀው ሲጠሩት ማን ነው እሺ የሚል? አላሁ ስብሓነሁ ወተዓላ። አላሁ አክበሩ ከቢራ፣ አላሁ አክበሩ ቡክረተን ወአሲላ፣ ወለሁ ሰናኡ ሙረተለን ወጀሚላ። አላሁ አክበሩ ኩለማ ሀተፈት ብሂ ሙሀጁ ልዕባድ ወሰበሐትሁ ጠዊላ። አላሁ አክበሩ ፊ ሰማዋት ልዑላ ወልአርዱ ሐይቱ ተጃወበት ተህሊላ። አላህ አዳማጭ ረጂ ጌታችን ነው። በጣም የሚገርመው ጭንቀቶችን የሚያነሳልን የዓለማቱ ጌታ አላህ ብቻ ነው። አንዴ አንድ ግለሰብ መርከብ እየነዳ ኢዛ ሻበ ልጉራቡ አተይቱ አህሊ ወሳረ ልቃሩ ከለበን ልሐሊቢ አለ። ኢዛ ሻበ ልጉራቡ፣ ቁራ ቁራ ጥቁር ነው አይደል? ይሸብታል ቁራ። ኢዛ ሻበ ልጉራቡ፣ ቁራ እኮ ሲሸብት፣ አተይቱ አህሊ፣ ወደ ቤተሰብ የመጣው፣ ወሳረ ልቃሩ፣ የአስፓልት ጭቃ፣ ከለበን ልሐሊቢ፣ እንደ ወተት ነጻ አለ። የአስፓልት ጭቃ ወተት መሆን ይችላል? ቁራስ ነጭ መሆን ይችላል? አይችልም። ምን ማለቱ ነው? በቃ ለመሞት አንዲት ሴት ባሏ ጋር ለመግባባት ተፈጠረና ወደ ነቢያችን ሰለላሁ ዐለይሂ ወሰለም አቤቱታ ልታቀርብ መጣች። የኡወይስ ብን ሳሚት ባለቤት ናት ኸውለት። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣችና የአላህ መልእክተኛ፣ እነ ኡወይሰን ظهر مني፣ ኡወይስ እኮ እንደ እናቴ ጀርባ ሁኝብኝ ብሎ ሸሸኝ፣ ምን ላድርግ የአላህ መልእክተኛ? ኡወይስ ማለት የኸውለት ባለቤት ነው። አጋጣሚ አንድ ቀን አብረው እንዲተኙ ይጠይቃታል ባለቤቱ። እምቢ አለችው። ወንድ ልጅ ደግሞ አስቸጋሪ ነው አይደል? እዚህ ላይ እንደ እናቴ ጀርባ ሁኝብኝ አልፈልግሽም ማለት። እንደ እናቴ ጀርባ፣ እናቱ ለሱ ሐራም ናት፣ ሐራሜ ነሽ አላት። ተቆጣ። ወደ ረሱል መጣች። ወደ ታላቁ አስተማሪ፣ ወደ ታላቁ ሽማግሌ መጣች። የአላህ መልእክተኛ፣ ኡወይስ እኮ ፊቱን አዞረብኝ፣ እንደ እናቴ ጀርባ ሁኝብኝ አለኝ አለቻቸው። ከዛም አቤቱታዋን አሁንም ቀጠለች። የአላህ መልእክተኛ፣ እኔ እኮ እሱ ዘንድ ልጆች አሉ፣ እሱ ጋር ባደርጋቸው ዳዑ ይጠፋሉ፣ አይንከባከባቸውም። ወኢን ደመምቱሁም ኢለይ፣ ወደ እኔ ባስጠጋቸው ጃዑ ይራባሉ፣ እኔ ማበላቸው የለኝም። ምን ትላለህ የአላህ መልእክተኛ? ረሱል ምን አሉ? እኔ የሚመስለኝ ተፈተሻል ነው አሏት። የአላህ መልእክተኛ፣ አፍና ሸባቢ፣ ወጣትነቴን ተጠቅሞ፣ ወነፈርቱ ለሁ ማ ፊ በጥኒ፣ ሆዴ ያሉ ልጆችን ዘርግፌ ሰጥቸው እድሜ ሲገፋ ይተወኛል እንዴ? አላህ ሆይ፣ ወደ አንተ አቤቱታዬን አቀርባለሁ። አሽኩ ኢለይክ፣ አቤቱታዋን ሰሚዐ አላህ ቀውለ አለቲ ቱጃዲሉከ ፊ ዘውጂሃ። አላህ በእርግጥ፣ ቀድ ማለት በአረበኛ ሊተሕቂቅ ይመጣል። በእርግጥ ማለት indeed Allah has heard፣ በእርግጥ አላህ ሰምቷል። ደግሞ የሰማው ማንን ነው? አንተ ስታወራት ሰምቻለሁ ነው ያላቸው ለረሱል። ቀድ ሰሚዐ አላህ ቀውለ ለቲ፣ የእሷን ድምፅ ንግግሯን ሰምቻለሁ አለ አላህ። አላህ አወረደና ቁርአን አቤቱታ።
ሐዲስ የቁል ወልባሕሩ የስተእዚኑ ረበህ፣ ወንዙ ማዕበሉ አላህን ያስፈቅዳል። ጌታዬ ፍቀድልኝ ወጥቼ የአደምን ልጅ አጥቤው ልግባ ይላል። ወየተማዓር ይፋጫል ማዕበሉ። አላህ ይጠይቀዋል፣ ለምንድን ነው? ወንዙ ሲመልስ ምን ይላል? ያ ረቢ የእኩሉ ሪዝቀክ ወያዕቡዱ ገይረክ፣ ጌታዬ ያንተን ሲሳይ ነው የሚመገበው፣ የሚያመልከው ግን ሌላ ነው። ሪዝቁ የማን ነው? ምድሩ የማን ነው? ሌላ ግን ጠርቦ ያመልካል ሰው። አና አለ አላህ ሌላ ሐዲስ አልቁድሲይ ላይ የሚገርም ዜና ልነግራችሁ ብሎ አና ወልኢንሳ ወልጅነ ፊ ነበኢን ዐዚም፣ እኔና የሰው ልጅ ጅኖች ሚገርም ዜና ውስጥ እንገኛለን አለ አላህ። አኽሉቁ ምፈጥረው እኔ ነኝ፣ ወዩዕበዱ ገይሪ ሚያመልኩት ሌላን ነው። ወአርዝቁ ምለግስ ሲሳይ እኔ ነኝ፣ ወዩሽከሩ ሲዋይ የሚመሰገን ማን ሌላ ነው። ኸይሪ ዐለ ልዒባድ ናዚል፣ መልካም ስራዬ ወደ ባሮቼ ይወርዳል። ወሸሩሁም ኢለየ ሳዒድ፣ መጥፎ ስራቸው ወንጀሎቻቸው ወደ እኔ ይወጣል። የሚገርም ዜና ነው ይላል። ፈሀል ጀዛኡ ልኢሕሳን ኢለ ልኢሕሳን፣ መልካም ለሰራ ጌታ መልካም ምስጋና ይገባው። ሱማማ አንድን ታሪክ ልንገራችሁ ምናልባት ካለን ሰዓት አንጻር። ሱማማ የበኒ ሐኒፋ ጎሳ ሰይድ ነው፣ አይነታ ነው ሱማማ። ይህ ሰው ወደ እስልምና ረሱል ቢጠሩት ሊቀበል ዝግጁ አይደለም። ከዚህም አልፎ በኢስላም ላይ ጠላትነቱን አወጀ። ሰሓቦችንም የተወሰኑትን ገለዋል። ኋላ ግን አላህ ፍቆት ወደ ኢስላም መጣ ረዲየላሁ ዐንሁ። ይህ ግለሰብ ወደ ሐጅ ሊያደርግ ወደ መካ ይወጣል። የሚያልፈው በመዲና ዳርቻ ነበርና ተልቢያ ይላሉ መካዎቹ። ተልቢያ ሚሉት አላቸው። ለበይክ አላሁመ ለበይክ እንደምንለው የድሮ ቁረይሾች አባባል አላቸው። ለበይክ አላሁመ ለበይክ፣ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ ነው እኛ ምንል አይደል? ለበይክ አቤት እሺ ብያለው፣ ላ ሸሪከ ለከ ለበይክ ላንተ አጋር የለህም እንዲህ ነው የምንለው። ቁረይሾች ግን እዝች ላይ ሌላ ባዕድ አምልኮ ይቀላቅሉባት ነበር። ኢላ ሸሪከን ሁወ ለክ ተምሊኩሁ ወማ መለክ ይላሉ። አጋር የለህም ግን አንተ የፈቀድክለት ይላል።
ቆመና አንተ መናፍ ወይ እኛ አገር ላይ እየተናፈሰ ያለውን ዜና ሰምተሃል? ይሄ ሰው የሚያደርገው ጥሪ አንተን ማምለክ እንድናቆም ነው። ምን ትለኛለህ አለው። ጣዖቱ ይመልሳል። ጸጥ። አሮጊቷም ጸጥ አብራ ሰልማ እንደሆነ እሷን ያላቅም መልስ የለም። እዛም እዚህ አሁንም አቀረቀረ። መናፍ ምን ትለኛለህ? ዝም። አይ ዝም ስል እስከ ዛሬ ተቆጠብህኝ ነው። አንድ ሰው ዝም እንኳን ሲለው አይረባም ብሎ አይመለስም። ተቆጠህብኝ ነው ለካ፣ ቁጣ እስኪበርድ ቆይቼ እመጣለሁ አለና ተመለሰ። በበነጋው ልጆቹ ለአባታቸው ይሄ ማይረባ ጣዖት ጧት ተነሳና ሰላምታ አቅርቦ ሊወጣ ወደ ስራ ብቅ ሲል የለም። ደነገጠ፣ ጮኸ፣ ቤቱን አደባለቀው። ወተዋዓድ ማን ያነሳው? እገለዋለሁ፣ አርደዋለሁ፣ ዛተ ብዙ መፈለግ ጀመረ ቤቱን። ሲወጣ ውጭ ገንዳ ላይ የእሱ ጣዖት። ደነገጠ። ሩጦ አነሳው፣ አቀፈውና ጠራረገው፣ አጠበው፣ ሽቶ ያልተቀባው ሎሽን የለም ምናምን፣ መልሶ ይቅር በለኝ ቤት አስቀመጠው። በበነጋው ደግሞ አሁንም ሌሊት ተነሱ ልጆች ወስደው ቆሻሻ ላይ ጨመሩት። ጧት ሲነሳ አሁንም የለም። ተቆጣ። መልሶ አምጥቶ ቤት አስቀመጠውና አንተ መናፋል እንዲህ እንስሳ እኮ ዶሮ ከጫጩቶቿ ትከላከላለች፣ ራስን እንዴት ሲወስዱ ዝም ትላለህ? የአገር ጠባቂ ተብለ በል እንግዳ ይሄን ሰይፍ ያዝና የሚመጣው ምታው ብሎ አንገቱ ላይ ሰይፍ አንጠለጠለለት፣ አንጠልጥሎለት ሄደ። ልጆቹ አሁንም ሌሊት ገቡ። ሰይፉን አወረዱና ይሄ ለጂሃዳችን ነው የሚሆን ብሎ አወረዱና ጣዖቱን ወስደው እንዲወጣለት ከሞተው ቀረቡና ከረሱል ስለ ላኢላሃ ኢለላህ ስለ ተውሂድ ጠየቁ። ረሱል አስረዷቸው። ከዛም ስለ ኸምር ጠየቁ።
መጠጥ፣ ሪባን ጠየቋቸው፣ ዚናን፣ ሁሉም ጠየቋቸው። ሁሉም ሐራም መሆኑን ነገሯቸው። ከዛ እስልምናን ከማወጃቸው በፊት ወደ ጓደኞቻቸው እርስ በርስ ተያዩና ለካ አንዲት የሚያመልኳት ጣዖት አለቻቸው፣ አርባ የምትባል ሩባ። ይችን ጣዖት ያመልካሉ። እሷን እንዴት ላረግ ነው? ተያዩ ወደ ቀኝ ወደ ግራ። ከዛ የአላህ መልእክተኛ ስለ ሩባ ምን ትለናለህ አሏቸው። እንዴ እህዲሙሃ ድንጋይ አይደለች አፍርሷት አላቸው። የአላህ መልእክተኛ እንደምናፈርሳትማ ብታቅ እኛንም አገሩን ነው የምትጨርሰው አላቸው። ሃይሃት ይህንማ በጭራሽ አናደርግም። ተመልከቱ፣ የሰው ልጅ እኛ ዳዕዋችን ላይ ብዙ ጊዜ የምንሳሳተው ተሎ ተውሂድ ሙሉ ለሙሉ አይገባው፣ ደረጃ አለው። የቂኑ የአንድ ሰው እየጨመረ ይሄዳል። አንዳንዱ አንድ ዳዕዋ ስለ ተውሂድ ያደረግና በቃ ተውሂድን ተናግሬ ያለው ሑጃ ቆሞበታል፣ ይሄ ህዝብ ከፍሯል ወይ ሙሽሪክ ነው ይልሃል። ምሽግም በረሱል አንደበት ተነግሯቸው እስልምናን ተቀብለው ጣዖቷን ግን አንነካም ትጨርሰናለች። ደረጃ አለው የቂን። ነቢዩላህ ሙሳ ሁላችሁ የምታውቋቸው የቅድሙ ታላቅ ነቢይ ስለ የቂናቸው ሶስት ደረጃ ነበረው ይላሉ ሙፈሲሮቹ። መጀመሪያ አላህን ሲገናኙ አላህ ምን አላቸው? ያስከው ዱላ ምንድን ነው አላቸው። ይሄ ዱላዬ ነው እንዲያረግበታለሁ እንዲህ እስኪ ጣለው እንግዳ አላቸው። ሲጥሉት ወደ ምን ተቀየረ? ወደ እባብ። ነቢዩ ሙሳ ይህን ሲያዩ ምን አደረጉ? ወላ ሙድቢረን ወለም ዩዓቂብ። ማራቶን ነው ያስነኩት እኮ ሮጡ፣ አልቆሙም። ነቢዩላህ ሙሳ አላህ ነው ቁም ኢነከ ሚነል አሚኒን፣ አረ አንተ ሰላም ነህ ተረጋጋ፣ አንሰው አላቸው። ሲያነሳው እንደገና ዱላ ነው። መጀመሪያ የቂናቸው እዚህ level ነበራል። ሁለተኛ ሳሒሮቹ ጋር ነቢይ እንኳ ሆነው ከነዛ ጠንቋዮች ጋር ለመፎካከር ሲቀርቡ እነዛ ጠንቋዮች ዱላቸውን ጣሉ። فألقوا حبالهم وعصيهم ሚሽከረከር መሰላቸው። فأوجس خيفة موسى፣ ሙሳ ቀልቡ ውስጥ ድንጋጤ ተሰማው ይላል አላህ። ሁለተኛ level ይሄ ነው። ሶስተኛው ጥግ የደረሱበት ወንዙ ዳርቻ ላይ ደርሰው የፊርዓውን ሰራዊት እያሳደዳቸው የእሳቸው السجلات ያ ሁላ መዝገብ ወደ ላይ ይንሳፈፋል። ሊአነሁ ላ የثቁሉ መዓ እስሚላሂ አሐድ፣ ከአላህ ስም ጋር ሚከብድ የለምና ይላል። ተውሒድ አላህን ስናቀው ለሱ ታዛዥ ስንሆን አላህ ያጠራናል። በዚህኛው ሐዲስ።